ሰላም ተመልካቾቻችን፣ እንደምን አላችሁ? ሰሞኑን በሐኪም የታዘዙልን መድኃኒቶች የትኛው ፋርማሲ እንደምናገኝ የሚጠቁም application ይፋ ሆኗል። በዚህ ዙሪያ ከአቶ ሳሙኤል መኮንን ጋር አጭር ቆይታ እናደርጋለን። አብራችሁን ቆዩ። መግቢያ ላይም ጠቀስ ለማድረግ ሞክሬያለሁ። ነገር ግን እስቲ በደንብ አብራራልን። ምንድን ነው መድኃኒቴ app?
እሺ፣ application ኑ መድኃኒቴ ይባላል። ከፋርማሲዎች፣ ከተማችን ውስጥ ካሉ ፋርማሲዎች data በመሰብሰብ ተጠቃሚው ወይንም መድኃኒት የሚፈልግ ማህበረሰብ app ኡ ላይ በመግባት የት እንደሚገኝ፣ መድኃኒቱ የት እንደሚገኝ፣ ማለት ፋርማሲ የት እንደሚገኝ፣ prescription ላይ ያለው ዶክተር የሰጣቸው prescription ላይ ያለውን መድኃኒት በማስገባት search በማድረግ በአቅራቢያቸው የሚገኘውን ፋርማሲ እንጠቁማቸዋለን። የት ሄደው ማግኘት እንደሚችሉ እንጠቁማለን ማለት ነው።
እዚህ እዚህ ቦታ አለ ይላቸዋል።
እዚህ እዚህ ቦታ አለ እንላቸዋለን።
በቀላሉ ያውቃሉ ሳይንገላቱ ማለት ነው።
ምንም ሳይንገላቱ። ያው የ application ኑም ለማተግበር የወሰንበት ሀሳብ መነሻችን ይሄንን gap ለመድፈን ነው።
መነሻችሁ ነው?
ሰው መድኃኒት የት እንደሚያገኝ ባለማወቅ ብዙ ይንከራተታል እና መረጃ ላይ based የሆነ application ነው ማለት ነው።
ብዙ ጊዜ እኔ ጳውሎስ አካባቢ ሆናለሁ እና አንዳንዶች መድኃኒት ፍለጋ ሲንከራተቱ ሰማለሁ እና ይሄኛው ትንሽ አንድ ችግር የሚያቀል ይመስለኛል።
በጣም።
ስለዚህ ይህንን አይታችሁ ነው እናንተ ችግሩን ለመፍታት የወሰናችሁት?
ልክ ነው። አዎ። ምንድነው አዎ፣ ይሄ ነገር ምንድነው፣ የት አካባቢ መድኃኒት እንደሚገኝ፣ በጣም rare የሆኑ መድኃኒቶች የቱ ጋር እንደሚገኙ ማህበረሰቡ ያውቃል። ግን ይሄ ማለት ለማግኘት accessible አይደለም። እንዳልከው ዮሐንስ አካባቢ ያልከው የተወሰኑ መድኃኒቶች፣ በጣም rare መድኃኒቶች የቱ ጋር እንደሚገኙ ይታወቃል። ግን ይሄ ማለት በአቅራቢያው ሊያገኝ አይችልም መድኃኒት ፈላጊው። ስለዚህ መረጃው ፋርማሲዎች ላይ ያለውን data ስንይዝ የትኛው መድኃኒት የቱ ጋር እንደሚገኝ፣ location ኑ በቅርብ የት እንደሚገኝ፣ እንደገና ደግሞ ከ demand side ም ምን ያህል መድኃኒቶች በምን ያህል ህብረተሰብ እየተፈለጉ እንደሆነ፣ አቅርቦቱ ብቻ ሳይሆን ፋርማሲዎችን፣ አስመጪዎችን እኛ በምንይዘው መረጃ በጣም ተጠቃሚ ይሆናል።
አዲስ አበባ ውስጥ በጣም ብዙ ፋርማሲዎች ነው ያሉት እና እያንዳንዱን የፋርማሲ data እንዴት ነው የምትሰበስቡት?
እስካሁን የራሳችን የ marketing team አለን። ከተማው ላይ በመበተን ያው ማንነታቸውን አስተዋውቀው እንግዲህ ለምን ሀሳብ እንደተቋቋምን፣ ምን ያህል ተጠቃሚውንም ፋርማሲውንም ህብረተሰቡን በአጠቃላይ እንደሚረዳ በማስረዳት የያዙትን data በቃ በተመቻቸው መንገድ ለእኛ ይሰጡናል። በአብዛኛው በ soft copy፣ ያው በ Excel ወይንም በተመቻቸው መንገድ በ soft copy ቢሆን ለእኛ በጣም ይረዳናል።
እንዴት ነው communicate የምታደርጉት? ቶሎ ቶሎ update ያደርጓቸዋል?
አዎ፣ update የማድረጉ ነገር እንዴት ነው? እስካሁን ቶሎ ቶሎ ጥሩ እየሄደ ነው። ከዚህ በኋላ ራሳቸው update የሚያደርጉበትን መንገድ እየሰራንበት ያለ ነው። ይሄ የመጀመሪያ phase ላይ ከተማ ውስጥ የበተንነው የ marketing team ድርጅታችን አስተዋውቆ communication ኑን ለአንድ ዙር data ይዞ ነው የሚመጣው። ከዛ በኋላ እኛ እዚሁ ሆነን እነሱ update የሚያደርጉበትን መንገድ application ኣችን ውስጥ በመግባት website ኣችንን በመጠቀም ራሳቸው update ያደርጋሉ ከዚህ በኋላ ማለት ነው።
መልካም። እስካሁን የምን ያህል ፋርማሲዎችን data ነው የሰበሰባችሁ?
እስካሁን ከ150 በላይ የፋርማሲዎች መረጃ አለ።
ከተጠቃሚ የመጣላችሁ አስተያየት አለ?
አዎ፣ በጣም በጣም ሰው ወዶታል። ተጠቃሚው ብቻ ሳይሆን ፋርማሲዎችም። ይሄ ነገር ያው ሁላችንም የምናውቀው ነገር ነው። በጣም የጤና ጉዳይ፣ የመድኃኒት አጥቶ የመቸገር ነገር የሁሉም ሰው ያንኳኳ situation ነው እና ተገልጋዩ በጣም በጣም መቼ ነው የምትጀምሩት? በ call center ኣችንም እየደወለ በጣም በርቱ እያለ ነው ያለው።
ቅድም እንዳነሳሁልህ ጳውሎስ አካባቢ ነኝ ብያለሁ እና ብዙ ጊዜ የክፍለ ሀገር ሰዎች ነው የሚበዙት። አዲስ አበባ ዙሪያ ሊሆን ይችላል። ጥቁር አንበሳም እንደምታውቀው በብዛት የክፍለ ሀገር ሰው ይመጣል እና የስማርትፎን የመጠቀም አቅማቸውም አነስተኛ ነው እና ይህንን ጉዳይ እንዴት ነው ለመቅረፍ የምታስቡት እናንተ?
የ call center ኣችን የተቋቋመበት reason ዋነኛው ይሄ ነው። ስለዚህ application መጠቀም ያልቻለ ማህበረሰብ በ9922 በ call center ኣችን ሊያገኘን ይችላል።
እስቲ ስለ አጠቃቀሙ እናንሳ። ተመልካቾቻችንም screen ላይ ያዩታል። አንዳንዶቹን feature ኦች እስቲ ንገረን። ምን ምን አዳዲስ feature ኦች አሉ?
ጥሩ። Application ኑ የተሟላ ነው ማለት ይቻላል። Play Store ላይ ያገኙታል። በቅርብ ጊዜ ደግሞ App Store ላይ እንዲኖር እየሰራንበት ያለ ነው። Search ማድረግ ይቻላል። የትኛውንም መድኃኒት database ኣችን full ስለሆነ search በማድረግ በጣም ለአጠቃቀም ቀላል ነው። ምንድነው ተጠቃሚ የሚያደርገው? መድኃኒቱ search ያደርጋል። የት እንደሚያገኘው ይመራዋል ራሱ። Database ኣችን ላይ መኖሩን ይነግረዋል። ከዛ በኋላ find in pharmacy ወይንም ደግሞ ይሄንን መድኃኒት የትኛው ፋርማሲ ማግኘት እችላለሁ የሚለውን በሚነካ ሰዓት፣ ፕሬስ በሚያደርግ ሰዓት የፋርማሲው ሙሉ መረጃ፣ የስራ ሰዓት፣ ስልክ ከፈለገ ፋርማሲ ጋር መደወልም ይችላል። በተጨማሪ ደግሞ ከ Google Maps ጋር connect ስላደረግነው በ GPS exact location ኑን ይጠቁመዋል። ይሄ ማለት ካለበት application ኑን access ካደረገበት location ወደ ፋርማሲው ባያውቀው ራሱ ቤቱ ጋር መሄድ እንዳለበት guide ያደርገዋል ማለት ነው። ይሄ አንዱ ትልቁ feature ነው። ሌላው ደግሞ የአንዳንድ ዶክተሮች ጽሁፍ ላይነበብ ይችላል እና prescription ኑን ፎቶ አንስቶ እኛ ጋር በመላክ እዛው application ኑ ላይ ያለ ወረቀቱን፣ ትክክል፣ የሐኪም ማዘዣ ወረቀቱን ፎቶ አንስቶ በመላክ ላይነበብ ስለሚችል ሊሆን ይችላል።
ወረቀቱን ማለት ነው።
እንደው የት እንደሚገኝ ለማወቅም ሊሆን ይችላል። ማንበብም ብትችል መላክ ትችላለህ። እና እዚህ የፋርማሲስት ባለሙያዎቹ ያገኙታል ያንን የተላከውን መረጃ እና እኛ application ኑ የሚሰራውን ስራ እዚህ ይሰራል ማለት ነው። መልሰን በ application ኑ የላከውን መልሰን
እናንተ እዚህ ትፈልጋላችሁ ማለት ነው።
አዎ፣ call center ላይ ያሉት ሰራተኞች ለዚህ የተመደበ ሰው አለ። ምንድነው የሚያደርገው? የተላከውን የሐኪም prescription ወይንም ወረቀቱን ማዘዣውን በመውሰድ መድኃኒቱ ምን እንደሆነ መልሰን ለላከው ሰው እንመልሳለን በ application ኑ ማለት ነው። ይሄ በሚሆን ሰዓት ደውሎ ፋርማሲስቶቹን እንደመጠየቅ በለው እንትኑን ሲልክ፣ prescription ኑን ሲልክ። ስለዚህ እኛ የቱ ጋር መልሰን connect እናደርገዋለን፣ የትኛው ፋርማሲ ጋር መሄድ እንደሚችል መልሰን በ inbox ኡ እንልክለታለን ማለት ነው።
ቀረ የምትለው ነገር ካለ?
ቀረ የምለው ነገር እንግዲህ ይሄ ነገር እስካሁን ይሄ application፣ ይሄ call center፣ አጠቃላይ ይሄ ሀሳብ በቀላሉ ነፍስን የማዳን ስራ ነው እየሰራን ያለ ነው እና ፋርማሲዎች ይሄ መረጃ ሲደርሳችሁ እንግዲህ ግማሽ መንገድ ወደ እኛ ኑ። ሁሉንም ፋርማሲ ከተማ ውስጥ የማዳረስ እክሎች ሊገጥሙ ስለሚችሉ 9922 call center ኣችን ላይ በመደወል ፋርማሲያችሁን communicate በማድረግ data ውን የምናገኝበትን መንገድ ወይንም ደግሞ መስሪያ ቤታችን ድረስ በመምጣት መውሰድ ማምጣት ትችላላችሁ data ችሁን።
እንግዲህ ስለነበርክ እጅግ አድርጌ አመሰግናለሁ።
እኔም እዚህ ድረስ ስለመጣችሁ በጣም አመሰግናለሁ።
ተመልካቾቻችን፣ ከአቶ ሳሙኤል ጋር ያደረግነው ቆይታ ይህንን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።